بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 29ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳ ከረሱል ዓለይሂ ሰላቱ ወሰላም ይዘው አንድ ትልቅ የሆነን ቁም ነገር ወደኛ ያስተላልፉልናል። እኚህ ሰሓቢ ከረሱል ዓለይሂ ሰላቱ ወሰላም የሰሙት ይህ ቁም ነገር የአላሁ ስብሓነሁ ወተዓላ ቤቶችንና እንዲሁም ደግሞ የንግድ ስፍራዎችን የተመለከተ ይሆናል። ረሱል ዓለይሂ ሰላቱ ወሰላም ስለ እነዚህ ሁለት ስፍራዎች ምን ይሉን ይሆን? አቢ ሁረይራ ረዲየላሁ ዐንሁ አርዳህ እንዲህ ይላሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أحب البلاد إلى الله مساجدها وأبغض البلاد إلى الله أسواقها. ምን ማለት ነው? አቢ ሁረይራ ረዲየላሁ ዐንሁ አርዳህ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ ካሉ በኋላ أحب البلاد إلى الله مساجدها፣ አላሁ ስብሓነሁ ወተዓላ ዘንዳ ተወዳጁ ስፍራ ተወዳጁ ቦታ መስጂዶች ናቸው አሉ። በምድር ውስጥ አላሁ ስብሓነሁ ወተዓላ ከሚወዳቸው ስፍራዎችና ቦታዎች ግንባር ቀደሙና የመጀመሪያው የሰላት ቦታዎች፣ የዚክር ቦታዎች አላሁ ስብሓነሁ ወተዓላ የሚወሳበት የእርሱ ቤቶች ናቸው፣ መስጂዶች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ለጠቅ አድርገው ደግሞ ምን አሉ? ወአብገዱ ልቢላድ ኢለላሂ አስዋቁሃ፣ አላሁ ስብሓነሁ ወተዓላ ዘንዳ ደግሞ የሚጠላ ስፍራ ብሎ ማለትም የንግድ ስፍራዎች፣ የገበያ ስፍራዎች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። እንዴት ሆኖ? በመጀመሪያ የአላሁ ስብሓነሁ ወተዓላ ቤት ብሎ ማለት ነዓም መስጂዶች ናቸው። አላሁ ስብሓነሁ ወተዓላ በሱረቱል ጂን ቁጥር 18 ላይ ምንድን ያለው? ወአነ ልመሳጅደ ሊላህ፣ መስጂዶች በአጠቃላይ ለአላህ ናቸው፣ መስጂዶች የአላህ ናቸው ብሎ አላህ ይናገራል። ረሱልም ዓለይሂ ሰላቱ ወሰላም የመስጂዶችን ትልቅ ቦታና ስፍራ ወይም ደግሞ ያላቸውን ትልቅ ፈድልና ያላቸውን ደረጃ ሲናገሩ በአንድ ሐዲሳቸው ምን አሉ? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون بينهم إلا نزلت عليهم السكينة إلى آخر الحديث. يعني رسول عليه الصلاة والسلام بالله سبحانه وتعالى ቤት ውስጥ በመስጂድ ውስጥ ሰዎች ተሰባስበው ሲያበቁ አላህን አያወሱም፣ አላሁ ስብሓነሁ ወተዓላን መጽሐፍት የሱን ቃል አያነቡም፣ በእነሱ ላይ ሰኪና የአላሁ ስብሓነሁ ወተዓላ ሰኪና ቢሰፍንባቸው እንጂ፣ አላህ ቢያዝንላቸው እንጂ፣ መላእክቶች እነሱን ቢያካባቸው እንጂ ያሉ ረሱል ዓለይሂ ሰላቱ ወሰላም በሐዲሱ ላይ ዝርዝር አድርገው ያስቀምጣሉ። እንግዲህ አላህ የአላህ ቤቶች መስጂዶች ያላቸውን ከፍተኛ የሆነ ቦታ የሚያመላክቱ ነገሮች ናቸው። ናም ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ምንድነው ታዲያ የሚሉን? አሐቡል ቢላዲ ኢለላሂ መሳጅዱሃ፣ አላሁ ስብሓነሁ ወተዓላ ዘንዳ ተወዳጅ ቦታ ተወዳጅ ስፍራ ብሎ ማለት የት ነው አሉ? መስጂዶች ናቸው አሉ። አላህ የሚወደው ቦታ መስጂድ ነው። እንግዲህ አላህ የሚወደው ቦታ መስጂድ ከሆነ መስጂድ ሄዶ መስገድ፣ መስጂድ ሄዶ መቅራት፣ መስጂድ ሄዶ እንደ መስጂድን መገንባት፣ መስጂድን ማጽዳት፣ መስጂድን የተለያዩ እንክብካቤዎች ማድረግና ማሳመር እዚህ ውስጥ እንግዲህ የአላሁ ስብሓነሁ ወተዓላ የሚወደው ስራ ውስጥ ይገባል ማለት ነው። ሊአነሃ ቡዩቱ ጣዓት፣ ለምንድነው አላህ ዘንዳ ተወዳጅ የሆኑት? እርሱ አላሁ ስብሓነሁ ወተዓላ ነዓም ለእርሱ ትእዛዝ የሚፈጸምበት ቦታ ስለሆነ፣ ወአሳሱሃ አለ ተቅዋ፣ ደግሞ ምስረታውም ደግሞ ምን ላይ ስለሆነ ነው? በአላሁ ስብሓነሁ ወተዓላ ፍራቻ ላይ ስለሆነ ነው። ደግሞ ቀጥለው ረሱል ምንድን ነበር ያሉት? ወአብገዱ ቢላዲ ኢለላሂ አስዋቁሃ፣ ደግሞ የተጠላ ቦታ ብሎ ደግሞ ብሎ ማለት እነዚያ የንግድ ስፍራዎች የገበያ ስፍራዎች ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን ከተባለ ሊአነሃ መሐሉ ልግሽ ወልኺዳዒ ወሪባ፣ እዚህ ቦታ ላይ ምን ይበዛል? ማጭበርበር፣ ሰዎችን ማታለል፣ እንደዚሁም ደግሞ ሪባ የምንለው ነገር ይሄ ወለድ ይበዛል። እንዲሁም ደግሞ ወልአይማን አልካዚባ ቅጥፈት የተሞላበትም ደግሞ መሀል ላይ የሚፈጽምበት ቦታ ነው። ወላሂ እንደዚህ ነው የገዛሁት፣ እንደዚህ ውሰደው፣ ወላሂ አያዋጣኝም፣ ወላሂ እንደዚህ ነው፣ ወላሂ አንደኛው ነው። ብዙ ነገሮችን ትሰማበታለህ። በውሸት የሚማልበት ቦታ ነው። ወኢኽላፉል ወዕዲ ደግሞ ቃል ተገብቶም ቃል የሚታጠፍበት ቦታ ነው። ምን ይባላል? ሰውየው አንተ ዘንድ መጥቶ ይሄን ዕቃ እፈልጋለሁ ይልሃል። በቃ ክሳት ነው ይልሃል። ክሳት ደግሞ ስትመጣ አታገኘውም፣ ወይ ሰውየው የለም፣ አሊያም ደግሞ ምንድነው ያንን ዕቃ አላዘጋጀልህም፣ ይቅርታ እንደዚህ ሆኖ እኮ፣ እንደዚህ ሆኖ እኮ ሳይሆን ቀርቶ እኮ እንደዚህ ሆኖ በቃ ነገም ደግሞ ስትመጣ ደግሞ ያ ነገር አታገኘውም። አሊያም ደግሞ ምንድነው ካንተ በዱቤ ዕቃ ይወስድብሃል፣ ባለሱቅ እኮ ነው። ከዛ በኋላ ሰኞ በዚህ ሰዓት ና ይልሃል። ሰኞ ደግሞ ስትሄድ እሱን አንተ ቅዳሜ ና ይልሃል። ቅዳሜ ደግሞ እሱ ስትደውልለት ከከተማ ውጭ ነኝ ይልሃል። ኢላ ገይሪ ዛሊክ ውሸት የሚቀጠፍበት በቃ ውሸት የሚፈበረክበት ቦታ ነው። ወሊዕራዱ አን ዚክሪላህ ብዙ ሰዎች ደግሞ አላህን ሱብሓነሁ ወተዓላን ከማውሳት የሚርቁበት ስፍራ ቢኖርም የንግድ ስፍራ ነው። በቃ ልቡ በአጠቃላይ የሚንጠለጠለው ገንዘብ ላይ ነው። ልቡ በአጠቃላይ የሚዋኘው ምን ውስጥ ነው? ገንዘብ ውስጥ ነውና አላሁ ሱብሓነሁ ወተዓላን ከማውሳት ልቦች የሚዘናጉበት ቦታ ነው። ወገይሪ ዛሊከ ሚማ ፊ ማዕና ይህንን የመሳሰሉ ብዙ የሆኑ ነገሮች የሚሆኑበት ስፍራ ስለሆነ ነው አላሁ ሱብሓነሁ ወተዓላ ዘንዳ የሚጠላ ስፍራ ማለት የንግድ ስፍራዎች ናቸው የተባለው። እንግዲህ በንግድ ስፍራ ሆነው አላሁ ስብሓነሁ ወተዓላ የሚያወሱ የሆኑ ሰዎች ካሉ እነዚህ ሰዎች ያንን ቦታ ከንግድ ቦታ አሳልፈው ወደ አላሁ ስብሓነሁ ወተዓላ የሚወሳበት ስፍራ እንግዲህ ለውጠውታል ማለት ነው። እዛ ቦታ ላይ ቁርአን የሚቀሩ ከሆነ፣ እዛ ቦታ ላይ ባረከላሁ ፊኩም እንግዲህ ብዙ የተለያዩ ዚክሮችን ሰላዋት የሚሉ ከሆነ፣ እንግዲህ ሰዎችን የሚያስታውሱበት ከሆነ፣ ሙሐደራዎችን የሚያዳምጡበት፣ ቁርአን ከፍተው የሚያዳምጡበት የመሳሰሉት ከሆነ ያንን ቦታ እንግዲህ ከተጠላ ቦታ ወደ ተወደደ ቦታ ማሸጋገር የሚቻልበት መንገድ ነው ማለት ነው። ነዓም። ወልመሳጅዱ መሐሉ ኑዙል አርረሕማ እንግዲህ መስጂዶች ደግሞ የአላሁ ስብሓነሁ ወተዓላ እዝነት የሚሰፍንባቸው ቦታዎች ሲሆኑ ወልአስዋቁ ضدها በአብዛኛው ደግሞ እነዛ የንግድ ስፍራዎች ደግሞ ከዚህ በተቃራኒ ሆነው ነው የሚገኙት። ባረከላሁ ፊኩም። ነዓም መስጂዶች የአላሁ ስብሓነሁ ወተዓላ ቤቶች ናቸው። መስጂዶችን ታዲያ ማክበር ያስፈልጋል። መስጂዶችን መንከባከብ ያስፈልጋል። መስጂዶችን መገንባት ያስፈልጋል። በየቦታው መስጂዶች ሲቃጠሉ ልባችን ሊቃጠል ይገባዋል። መስጂዶች ሲፈርሱ እኛም አንድ አካላችን እንደፈረሰ ሊሰማን ይገባናል። ባረከላሁ ፊኩም። ናም መስጂዶች ሲያምሩ፣ መስጂዶች ምርጥ የሆነ ቦታ ላይ ሲገነቡ፣ መስጂዶች ማሻአላህ በተለያየ መልኩ የአላሁ ስብሓነሁ ወተዓላ ቤቶች ማለት ነው እንግዲህ በሚገነቡበትና በሚያሸበርቁበት ጊዜ ደስታችን ሊጨምር ይገባል። ባረከላሁ ፊኩም። ነዓም የአላሁ ስብሓነሁ ወተዓላን ቤት የሚያሳምሩ የሆኑ ሰዎች፣ እነዛ የአላሁ ስብሓነሁ ወተዓላን ቤት የሚገነቡ የሆኑ ሰዎች፣ እነዚህ አላሁ ስብሓነሁ ወተዓላ ዘንዳ ትልቅ የሆነን ሽልማት የተዘጋጀላቸውና ለሽልማቱ የተዘጋጁ የሆኑ ሰዎች ናቸው። ባረከላሁ ፊኩም። ረሱል እኮ ዓለይሂ ሰላቱ ወሰላም ገና ከመካ ወደ መዲና ሲሰደዱ እኮ የመጀመሪያ ስራቸው ምንድን ነበር? መስጂድን መገንባት ነበር። ለዚህም ሲባል ረሱል ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ምን አሉ? መን በና መስጂደን የብተጊ ቢሂ ወጅሀ አላህ በነ ላሁ ለሁ ሚስለሁ ፊል ጀና። የአላሁ ስብሓነሁ ወተዓላን ፊት ፈልጎ መስጂድን የገነባ የሆነ ሰው ኢኽላስ ኖሮት የአላሁ ስብሓነሁ ወተዓላን ውዴታ ፈልጎ የእርሱ የአላሁ ስብሓነሁ ወተዓላን ምንዳ ፈልጎ የእርሱን ፍቅር ፈልጎ ቤት የገነባ የሆነ ሰው ንጹህ በሆነ ልብ በነ ላሁ ለሁ ሚስለሁ ፊል ጀና፣ ያንኑ መሰል ቤት ደግሞ አላሁ ስብሓነሁ ወተዓላ እጅጉን ባማረችዋ በጀነት ውስጥ ይገነባለታል አሉ ረሱል ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ በሱረቱ ተውባ እነዛ መስጂድን የሚያሳምሩ ሰዎች እነማን እንደሆኑ ሲነግረን ምን አለ? ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ወአቃመ الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين። እነዛ እኮ የአላሁ ስብሓነሁ ወተዓላ ቤት የሚያሳምሩት እኮ እነዛ በአላህ ያመኑ መጨረሻውም ቀን ያመኑ የሆኑ ሰዎች ናቸው። እንዲሁም ደግሞ ሰላትን ያቋቋማት ዘካን ደግሞ ምጽዋትን ደግሞ የሚመጸውቱ የሆኑ ሰዎች ናቸው። ከአላህ ውጪ ያለን ፈጽሞ የማይፈሩም የሆኑ ሰዎች ናቸው። ይህ ነው ባህሪያቸው። ፈዐሳ ኡላኢከ አን የኩኑ ሚነል ሙህተዲን። እንዲህ አይነት ሰዎች ታዲያ የአላሁ ስብሓነሁ ወተዓላ ቤት የሚገነቡ፣ የሚያሳምሩ፣ የሚያስውቡ የሆኑ ሰዎች እነዚህ ቅኑን መንገድ ይሆናሉ ተብሎ ይከጀላል ብሎ አላሁ ስብሓነሁ ወተዓላ ይነገራል። እንግዲህ መስጂድን ማሳመር፣ መስጂድን መገንባት ብሎ ማለት መስጂድን አንደኛ ማቋቋም ነው፣ መመስረት ነው፣ መገንባት ነው፣ የምናየውን መስረታ ማለት ነው። ሌላው ደግሞ ይሄ ማዕነዊ የምንለው ነው። ምን አይነት ሰላትን መስገድ የመሰለ፣ ዚክርን ማድረግ የመሰለ፣ ቁርአንን መቅራት የመሰለ፣ እንዲሁም ደግሞ የተለያዩ ሐለቃ ዚክሮችን ወይም ደግሞ ዲራሳዎችን ማድረግ የመሰለ ማለት ነው። ባረከላሁ ፊኩም። እንዲህ አይነት ነገሮችን ማድረግ ማለት ነው። ሁለቱም ከግንባታ ውስጥና መስጂድን ከማሳመር ውስጥ የሚገቡ ናቸው። ባረከላሁ ፊኩም። መስጂድ ውስጥ ደግሞ ንጽህናውን መጠበቅ ያስፈልጋል። መስጂድን ማወክ አያስፈልግም። البزاق في المسجد خطيئة وكفارتها دفنها። መስጂድ ውስጥ መትፋት አክታ ሊሆን ይችላል፣ ምራቅ ሊሆን ይችላል፣ ቆሻሻ መጣል ሊሆን ይችላል። ይሄን ነገር ማድረግ እኮ ምንድነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ጥፋት ነው አሉ፣ ስህተት ነው አሉ። ይሄንን ደግሞ ይሄንን ነገር የሚያብሰው ምንድነው? ያንን ነገር መድፈን ነው። በዛ ላይ አፈር ነገር ማልበስ ነው። እንግዲህ የሚቻል ከሆነ ድሮ እንግዲህ መስጂዶች አፈር ስለነበሩ ነው። እንግዲህ አሁን ግን ምንድነው ያለው ነገር? ባረከላሁ ፊኩም ምንጣፍ ነው ያለው። ያንን ነገር በደንብ አድርጎ ማጽዳትና ያንን ነገር ማስወገድ ያስፈልጋል ማለት ነው። ባረከላሁ ፊኩም። ናም። መስጂድ ውስጥ ነው ከገቡ በኋላ መረበሽ፣ መበጥበጥ፣ ድምፅን ከፍ አድርጎ መናገር፣ ሞባይል ከፍቶ ሰዎችን መረበሽና ማወክ፣ ሰዎችን ከተለያዩ ከዚክሮች፣ ከሰላት፣ ከተለያዩ ከዱዓ ሰዎችን እንግዲህ መሽጉል ማድረግ የተከለከለ ነው። ባረከላሁ ፊኩም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ኢነል ሙሰሊየ ዩናጂ ረበሁ፣ በጌታው የሚሰግድ የሆነ ሰው ጌታውን እያናገረ ነው። ፈልየንዙር ቢማ ዩናጂሂ፣ ጌታውን በምን እንዴት አድርጎ እንደሚያናገረው፣ እንዴት አድርጎ ከጌታው ጋር እንደሚያወራ እንግዲህ ይመልከት። ወላ የጅሀር ባዕዱኩም አላ ባዕድን ቢልቁርአን፣ ከፊላችሁ በከፊላችሁ ላይ ቁርአንን ከፍ አድርጎ በመቅራት ከፊሎቹ ከፊላችሁን አይወስውሰው ወይም ደግሞ ያንን ሰውዬ እንዴት ነው አይረብሸው አሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ይህ በቁርአን ነው። ፈማ ባሉከ ቢገይሪሂ፣ በሌላ ነገር ደግሞ ቢሆን እንዴት ነው የሚሆነው? ባረከላሁ ፊኩም። በሞባይል ሊሆን ይችላል፣ እንግዲህ በማውራት ሊሆን ይችላል፣ በማስደወል ሊሆን ይችላል፣ ኢላ ገይሪ ዛሊክ በተለያዩ አይነት መንገዶች ሴቶቹ መንሾካሸክ ሊሆን ይችላል። ወንዱ እዚህ ጋር ሞባይሉ አስሬ ይጮሃል፣ አስሬ እንዲሁም ደግሞ በተለያየ መልኩ ሰዎችን አዛ ማድረግ አለ። ጫማውን በስርዓት እንግዲህ አለመጠበቅ፣ ካልሲ መሽተት ሊሆን ይችላል፣ ኢላ ገይሪ ዛሊክ ይሄ ሁሉ የተከለከለ ነው። ባረከላሁ ፊኩም። ሌላው ደግሞ መስጂድ ስንገባ በቀኝ እግራችን መግባትና اللهم افتح لي أبواب رحمتك፣ ጌታዬ ሆይ የእዝነት በርህን ክፈትልኝ ብሎ ዱዓ ማድረግ። ሲወጣ ደግሞ وإذا خرج فليقل اللهم إني أسألك من ጌታዬ ሆይ እኔ ከችሮታህ من فضلك ከችሮታህ እጠይቅሃለሁ እማጸናሃለሁኝ ብሎ ዱዓ ማድረግም እንደዚሁ ባረከላሁ ፊኩም ከመስጂድ አዳቦች ናቸው። እንግዲህ አላሁ ስብሓነሁ ወተዓላ ዘንዳ ተወዳጅ ስፍራ መስጂዶች ናቸው። መስጂዶችን መገንባት፣ መስጂዶችን ማሳመር፣ መስጂዶችን ማስዋብ በተለያዩ በማዕነዊይም በሒስይም። በማዕነዊይ ስንል በምንድን ነው አልን? በሰላት፣ በዚክር፣ በቂራአት አልቁርአን፣ በዱዓ፣ በሐለቃት ዚክር ሊሆን ይችላል። እንዲሁም ደግሞ ሒስየን ደግሞ መስጂዱን በመንከባከብ በመገንባት፣ እንዲሁም ደግሞ ጽዳቱን በመጠበቅ በተለያየ መልኩ ይሆናል። ባረከላሁ ፊኩም። ልንንከባከብና ልናቋቁመው ይገባል። አላሁ ስብሓነሁ ወተዓላ እንግዲህ መስጂዶችን ከሚገነቡና ከሚያቋቁሙ ከሚያጸዱና ከሚንከባከቡ ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.